ጤና ይስጥልኝ። አብነት ነኝ ከ AB Financial። እንግዲህ ሰሞኑ የሚዲያ በ social media ይሁን በ mainstream በሚባሉት በዋናዎቹ የሚዲያ ጣቢያዎች በኩል ሁለት ዜናዎች ትኩረት አድርገዋል፣ አግኝተዋል። የመጀመሪያው ከስደተኞች ጋር የተገናኘ undocumented የሆኑ ስደተኞችን ከአሜሪካ እንዲወጡ የማድረግ ጉዳይ ነው። ሁለተኛው ደግሞ የፌዴራል መንግስት ቢሮዎች መዘጋት፣ የሰራተኞች መሰናበት ጉዳይ ነው። ዛሬ ሐሙስ የካቲት 6 ነው። ዛሬ deadline ኑ ነበር የተሰጣቸው። I think ለተወሰነ ቀን ተራዝሞላቸዋል ይመስለኛል በፍርድ ቤት ውሳኔ። ለሁሉም ይሄን trend ከባለፈው ታህሳስ ጀምሮ፣ አዲሱ መንግስት ስልጣን እንደሚይዝ ከታወቀበት ጊዜ ጀምሮ፣ በተለይ ኤለን ማስክ DOGE የሚባለውን department እንደሚረከበው ሲታወቅና እቅዱ ደግሞ ወደ 2 ትሪሊየን ዶላር ከመንግስት በጀት ማትረፍ ነው፣ መቀነስ ነው። ይህንንም የሚያደርገው ብዙ ሰራተኛ በመቀነስ መሆኑን ፊት ለፊት ይናገሩት ስለነበር ይህን በማወቅ ከህዳር ወር ጀምሮ ስልጠና እየሰጠንበት ነበር። በተለይ አንድ ሰው ከስራ በሚሰናበትበት ጊዜ፣ ከተሰናበተ በኋላ እንዲሁም ከመሰናበቱ በፊት ምን አይነት ቅድመ ዝግጅቶችን ማድረግ እንዳለብን፣ ፋይናንስን በሚመለከት በተለይ ዋና ዋናዎቹ ጉዳዮች፣ ለምሳሌ mortgage ዕዳ ያለበት ሰው ቤቱ እንዳይሸጥበት ያሉት አማራጮች፣ የ health insurance ምንድን ነው ማድረግ የሚቻለው? Health insurance እንግዲህ በጣም ወሳኝ ነገር ነው እዚህ ሀገር ለሚኖር ሰው። ያሉት አማራጮች ምንድን ናቸው? ከዚህ በኋላ አንድ ሰው ከስራ ሲሰናበት፣ የትምህርት ቤት ብድር ያለበት ሰው፣ ሌሎች credit card ና personal loan ዕዳ ያለበት ሰው፣ እንደነዚህ አይነት ነገሮች ዝም ብለን የምናመልጣቸው የምንሸሻቸው አይደሉም። መፍትሄዎቹ በእርግጥ የፋይናንስ መፍትሄዎች ይኖራሉ። እሱን እንግዲህ ህዳር ላይ ለማስተማር ሞክሬያለሁ። እንዲሁም ደግሞ በዚህ ወር ነገሩ እውነት ከሆነ በኋላ እና ብዙ መስሪያ ቤቶች እንደሚዘጉ ከታወቀ በኋላ የጥር ወር የማራኪ dinner ፕሮግራም ዋና ርዕስ እሱን ነበር ያደረግነው። ባለፈው ሳምንት በ January 30 በሶስት ከተሞች የራት ፕሮግራም ለማዘጋጀት ሞክረናል። በዛም የፋይናንስ ባለሙያዎችን በተለይ የ real estate finance፣ የ mortgage finance እና የ health insurance ባለሙያዎችን እንዲሁም ከባንክ ጋር ባንክ ላይ የሚሰሩ ኢትዮጵያውያኖችን በመጋበዝ በአጠቃላይ ስለ ፋይናንሳችን ለመመካከር ሙከራ አድርገናል። ነገር ግን በብዙ state ኦች ያሉ ሰዎች ደግሞ መሳተፍ ባለመቻላቸው እንደዚህ አይነት መረጃ እንደሚፈልጉ የተለያየ ጥያቄዎች ስለቀረቡልን በወር አንዴ የምናደርገው የማራኪ dinner ፕሮግራም በአካል በተወሰነ ቦታ በመገናኘት ከባለሙያዎች ጋር የምንመካከርበት ፕሮግራም እንደተጠበቀ ሆኖ በየሳምንቱ አርብ ደግሞ በ Zoom የማራኪ dinner ን ለማድረግ ሞክረናል ወይም አስበናል። ነገ አርብ ማታ እንግዲህ ይህን ፕሮግራም ይሄ ቪዲዮ የተቀረጸው ሐሙስ ስለሆነ ነው። ነገ አርብ፣ ከዚህ በኋላ ደግሞ በሚኖሩት የአርብ ምሽቶች በዋሽንግተን ዲሲ ሰዓት አቆጣጠር ከምሽቱ 8 ሰዓት እስከ 10 ሰዓት ድረስ የማራኪ dinner የ Zoom ፕሮግራም ይኖራል። በየትኛውም state ያላችሁ፣ በካናዳ ጭምር ያላችሁ ሰዎች መሳተፍ ትችላላችሁ። የዚህ ወር የ January ወር ትኩረታችን አንድ ሰው ከስራ የሚሰናበት ከሆነ ከመሰናበቱ በፊት ማድረግ ያለበት ቅድመ ጥንቃቄ፣ በተሰናበተ ጊዜ እና ከተሰናበተ በኋላ የሚያደርጋቸው ቅድመ ዝግጅቶች እና ከዛ በኋላ የሚወስዳቸው አክሽኖች ምን አይነት ናቸው፣ ምን አይነት አማራጮች አሉን፣ እንዲሁም በአጭር ጊዜ ውስጥ ስራ መቀጠር የሚፈልግ ከሆነ ወይም ደግሞ በጣም ባነሰ ጊዜና በትንሽ ካፒታል ቢዝነስ መጀመር የሚፈልግ ከሆነ at least survive ለማድረግ ማለት ነው፣ የሰው ፊት ከማየት at least የቤት ኪራይ እና mortgage የሚከፈልበት ለምግብ የምትሆን ገንዘብ የምትገኝባቸውን አጠር ነው አነስ ያሉ ቢዝነሶችን፣ micro business የሚባሉትን መጀመር የሚያስችል የቢዝነስ ሀሳቦችን እና እንዴት እንደሚጀመሩ የምንመካከርበት የማራኪ dinner ምሽት ይሆናል ማለት ነው። እንግዲህ በእነዚህ ምሽቶች የ Zoom meeting መሳተፍ የምትፈልጉ ሰዎች እንዴት እንደምትሳተፉ ዝርዝር መግለጫውን በ flyer መልክ ቲክቶክ ላይ ያስቀምጠናል። እንዲሁም ፌስቡክ ላይ share አድርገነዋል። እዛ ላይ procedure ኡን በመከተል መሳተፍ ትችላላችሁ። ለማራኪ dinner ለመሳተፍ ክፍያው 10 ዶላር ብቻ ነው። እሱም በመክፈል መሳተፍ ትችላላችሁ። በ2 ሰዓት የምታገኙት መረጃ እውነቱን ለመናገር ካወጣችሁት ወጪ ጋር ምንም የሚገናኝ ነገር አይደለም። ከባለሙያዎች በቀጥታ ብዙ አማራጮችን ስለምታገኙ ማለት ነው። ሌሎች instruction ኖች አሉን flyer ኡ ላይ እንደምታዩት። እሱን ደግሞ መናገር ያስፈልገኛል። ምክንያቱም በኋላ ሌላ አይነት ጭቅጭቅ ውስጥ ላለመግባት ነው። በአንድ በኩል በምትከፍሉበት ጊዜ ባንኩ 10 ብሩ እንደላካችሁ ነው እንጂ የሚነግረን ማን እንደሆናችሁ አይነግረንም። ኢሜይላችሁን አናቅም፣ even ስልክ ቁጥራችሁን አናቅም።
የተለያዩ የ Zelle application የሚጠቀሙ ባንኮች አሉ። አንዳንዶቹ ባንኮች ስልክ ይልካሉ። በአጋጣሚ እኛ የምንጠቀምበት ባንክ ስልክ ቁጥራችሁን እንኳን አይልክልንም፣ ስማችሁን ብቻ ነው የሚልክልን። ስለዚህ ስማችሁን ብቻ በማወቅ የ Zelle የ Zoom መግቢያ ኮዱን መላክ አንችልም። ስለዚህ ስልክ ቁጥራችሁንና ኢሜይላችሁን ከነሙሉ ስማችሁ በዛው ቁጥር text ማድረግ አለባችሁ ማለት ነው። በዛ ነው communicate ማድረግ የምንችለው። ስማችሁን እና ስልካችሁን ኢሜይላችሁን ካላካችሁልን ግን ምንም ማድረግ አንችልም። እንደማትቀየሙን ተስፋ እናደርጋለን። ጥፋቱ የኛ አይደለም ማለት ነው። ሁለተኛ፣ Zoom application ተጠቅማችሁ የማታውቁ ከሆነ training ኡ ወይም dinner ምሽቱ የ Zoom dinner ኡ ከመጀመሩ በፊት የምታውቋቸውን ሰዎች አነጋግራችሁ የ Zoom application ስልካችሁ ላይ መጫን አለባችሁ። እንዴት አድርጋችሁ ኮድ እንደምታስገቡ መለማመድ አለባችሁ። Plus ስማችሁን ማስገባት አለባችሁ። Zoom ኡ ላይ ከመግባታችሁ በፊት ስም በ Zoom ስትገቡ የሚታየው ስምና የከፈላችሁት በ Zelle ስትከፍሉ የተጠቀማችሁበት ስም ተመሳሳይ ስም መሆን አለበት። የተለያየ ስም ከሆነ ወይም ዝርዝሩ ላይ የሌለ ስም ከሆነ አንቀበልም ማለት ነው። ብዙ ሰዎች ስማቸውን ስለማያስገቡ Zoom application ላይ ስሙ ሲወጣ በ iPhone ወይም Samsung እያለ ይወጣል። እንደዚህ አይነት ሰው አንቀበልም። ምክንያቱም ያልከፈሉ ሰዎች የሚሳተፉበት ሌሎች የትምህርት ቦታዎች አሉ፣ እንደ TikTok አይነት፣ እዛ ላይ መገናኘት እንችላለን። ይሄኛው ግን የተመረጡ ሰዎች ብቻ ስድብ የሌለበት መድረክ ነው የምንፈጥረው ማለት ነው። TikTok ላይ ትንሽ ስድቦች እና አስቸጋሪ ነገሮች ስላሉ ማለት ነው። ሶስተኛ፣ disciplined መሆን ያስፈልገናል። TikTok ላይ እንዳለው ሁሉም የሚያወራበት መድረክ አይደለም የሆነው። ባለሙያዎቹ መጀመሪያ መግለጫ ይሰጣሉ። ከዛ በኋላ presentation ኣቸውን ሲጨርሱ properly እጃችሁን እያነሳችሁ ጥያቄ የምንጠያየቅበት፣ የምንወያይበት የሰለጠነ መድረክ ለማድረግ እንሞክራለን ማለት ነው። እዛ የሚመጡት በጣም የተጨነቁ ሰዎች፣ ከስራ የተሰናበቱ ወይም ሊሰናበቱ እንደሆነ አስበው የሰጉ ሰዎች ናቸው የሚሆኑት እና እነሱን በማክበር ጥያቄ በስነ ስርዓቱ በ Zoom በሚጠየቅበት መንገድ ሰው እጁን እያወጣ መጠየቅ ይችላል ማለት ነው። ይሄን ደግሞ facilitate ለማድረግ ሰዎችን ወይም መሳተፍ የሚፈልጉ ሰዎችን የምንቀበለው ሰዓቱ በጀመረ በ10 ደቂቃ ውስጥ ብቻ ነው። 8 ሰዓት ላይ እንጀምራለን። እስከ 8 ከ10 ብቻ ነው ሰው የምንቀበለው። ከ8 ከ10 በኋላ ወደ ሙሉ presentation ኑና ትምህርቱ ስለምንገባ ሌላ ሰው መቀበል አንችልም። ስለዚህ ገንዘቡን የከፈላችሁ ሰዎች 10 ደቂቃ ካለፈ በኋላ Zoom ኡ ራሱ ስለሚዘጋው ጥያቄያችሁ ወደኛ አይመጣልንም ማለት ነው። ለዚህም ይቅርታ እንጠይቃለን። Presentation ኑ ሲያልቅ ሊያልቅ አካባቢ እንደገና ብቅ እያላችሁ ሌላ ጥያቄ በመጠየቅ ነገሮቹ እንደገና እንዲረባበሹ አንፈልግም። Seriously ይሄ ነገር እኔን ይመለከተኛል፣ ከስራዬ ልሰናበት እችላለሁ፣ ችግር ውስጥ እየገባሁ ነው ብሎ የሚያስብ ሰው ሰዓቱን ጠብቆ 8 ሰዓት ላይ ይመጣል። ከዛ በኋላ እስከ 10 ሰዓት ድረስ በቂ መረጃ በማግኘት በመመካከር መሰናበት እንችላለን። ምናልባት የመጀመሪያው ሳምንት ያልገቧችሁ ጥያቄዎች ካሉ የሚቀጥለው ሳምንት ላይ ተመልሳችሁ መምጣት ትችላላችሁ፣ ክፍያው እስካልጎዳችሁ ድረስ ማለት ነው። ስለዚህ የመጀመሪያው ሳምንት የ Zoom ስልጠና በ January 7 ነው የምናደርገው። ዝርዝር መግለጫውን TikTok ላይ flyer አስቀምጠናል። እሱን በማየት መጠቀም ትችላላችሁ። ሌሎች ሰዎች ይሄ መረጃ እንዲፈልጉ እንዲጠቀሙበት ከፈለጋችሁ TikTok ላይ ያለውን flyer screenshot ወስዳችሁ TikTok ለሌላቸው ሰዎች share ማድረግ ትችላላችሁ። ዞሮ ዞሮ በ Zoom ስለሆነ የሚጠቀሙት አስፈላጊውን ክፍያ እስከፈጸሙና የ Zoom application እስካላቸው ድረስ ስብሰባው ላይ ማንም ሰው መሳተፍ ይችላል ማለት ነው። እንግዲህ እቺ ጊዜ በጣም አስጨናቂ ጊዜ ናት ለብዙዎቻችን፣ በተለይ በፌዴራል መንግስት የሚሰሩ እንዲሁም በፌዴራል መንግስት ፈንድ በቀጥታ የሚደገፉ ፕሮጀክቶች ላይ ለምሳሌ USAID ሰሞኑን እንደሚዘጋ ተነግሯል። በ USAID fund የሚሰሩ ተቋማት ብዙ ተቋማት አሉ። የእነሱ ሰራተኞችም ሰለባ ሆነዋል ማለት ነው። ስለዚህ የብዙ ሰው በር የሚያንኳኳ ጉዳይ ስለሆነ በሰለጠነ መንገድ ከባለሙያዎች በቀጥታ መረጃ የምናገኝበት ፕሮግራሞችን በተከታታይ አርብ አርብ ማታ በማራኪ dinner የ Zoom ምሽት እናሳልፋለን። የሚቀጥለው ወር ደግሞ የስደተኞችን የሚመለከት ፕሮግራም ነው የሚኖረን። እሱንም ደግሞ በተከታታይ ማስታወቂያዎች ለማስተዋወቅ እንሞክራለን። ይሄ መረጃ ጠቃሚ ነው ብላችሁ ካሰባችሁት share እንድታደርጉት በትህትና ጠይቃለሁ። አመሰግናለሁ።